بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فسلام الله عليكم ورحمة الله وبركاته። ይህ ሳምንታዊ ፕሮግራማችን ነው። የስአሉነከ ላይ እንገኛለን። ተመልካቾቻችን፣ ዛሬም እንደተለመደው ከእናንተ የመጡ ጥያቄዎችን ኡስታዞቻችንን የምንጠይቅበት ሰዓት ላይ ደርሰናል። እንደተከታተሉን እንድታዳምጡን እጋብዛችኋለሁ። ከአሁን በኋላም ጥያቄ ካላችሁ፣ አሁን እየለመዳችሁት ነውና፣ ከአሁን በኋላም ጥያቄ ካላችሁ 9282 ላይ YS ብላችሁ ጥያቄዎችን መላክ ትችላላችሁ። ኢንሻአላህ። ኡስታዝ እንኳን በሰላም ጠበቁኝ።
እንኳን ሰላም።
ኸይር ነው። እንግዲህ ያው የመጡ ጥያቄዎች አሉ ከሰላት ጋር የሚገናኙ፣ ነገር ግን ያው እንደለመድነው ከሰላትም ወጣ ያሉ ጥያቄዎችን አንዳንድ አንገብጋቢ ናቸው ብለን የምናምንባቸውን ከተለያዩ አርዕስቶች የእስልምና ህግጋቶች አንጻር መታየት ያለባቸውን ጉዳዮች እናነሳለን እና ዛሬ አንድ ሁለት ጥያቄ ከሰላት ወደ ሰላት ወደ ዋናው አጀንዳችን ወደ ዋናው አርዕስታችን ከመግባታችን በፊት ከሰላት የወጡ ሌሎች ሙዓመላት ላይ ያሉ ጥያቄዎች አሉና እነሱን መጠየቅ እፈልጋለሁ ኡስታዝ። ከጎንደር የመጣ ጥያቄ ነው። ጥያቄው እንግዲህ ከባንክ ጋር የሚገናኝ ጥያቄ ነው። ከባንክ ጋር የሚገናኝ ጥያቄ ነው። ከባንክ ያው ብር ስንበደር ወለድ አለው። ስለዚህ አንበደርም ገንዘብ። ነገር ግን ባንኩ እቃ እንዲገዛልን እናደርጋለን። እቃ ይገዛላቸዋል ባንኩ የሚፈልጉትን እቃ ከገዛልን በኋላ ያን እቃ ልክ እጃችን ሲገባ እቃውን እንሸጠዋለን። በቅናሽ ዋጋ እንሸጠውና እኛ ብሩን ስለምንፈልግ ነው ሀሳባቸው። እቃውን በቅናሽ ዋጋ እንሸጠውና ብሩን እንጠቀምበታለን ለተለያየ ጉዳይ። ይሄን ነገር እንዴት ይታያል? በሸሪዓው ብይኑ ምንድን ነው የሚል ጥያቄ መጥቷል። እቃ ነው የሚገዙት። እቃውን ከገዙ በኋላ ዋና ዓላማቸው እቃውን የመግዛት ፍላጎት አይደለም። እቃውን የሚገዙበት ምክንያት እቃውን ሸጠው ብር ለማግኘት ነው። ሀታ እቃውን ከተገዛበት ዋጋ ቀንሰውላ ነው የሚሸጡትና ያን ብር እንጠቀምበታለን። ይህ ሁክሙ እንዴት ይታያል? ብይኑ እንዴት ይታያል? የሚል ጥያቄ መጥቷል።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አልሙዓመላ አልእስላሚያ ፊል ቡኑክ፣ እስላማዊ የሆነ የግብይት ስርዓት ሙዓመላው ምን መሆን አለበት ባንክ ቤቶች ጋር የሚኖረው ግንኙነት በሚለው ላይ ጠብዓን በዚህ መሰረት በጠያቂው ጥያቄ መሰረት እንግዲህ ምናልባት ባንክ ቤት ቀጥታ ብር ሲሰጥ ያው ያለ ጥቅም ስለማይሰራ ግዴታ ሰራተኛ ያለበት፣ ቤት ኪራይ ያለበት፣ እንደገና ደግሞ ጀሃ ራቢሓ ነው፣ ትርፍ ተኮር ተቋም ነው። ስለዚህ ያው በወለድ ብር ያበድራል። ባስቀመጠው የወለድ መጠን የተበደሩ ሰዎች እንዲከፍሉ ያስደርጋል። هذا ربا وحرام፣ ይሄኛው ሐራም ነው፣ ሪባ ነው። አላህ وأحل الله البيع وحرم الربا ብሏል። ሙሐረባ مع الله سبحانه وتعالى ነው፣ ከአላህ ጋር ጦርነት መግባት ነው ማለት ነው። እንግዲህ ከአላህ ጋር ጦርነት ገብቶ ደግሞ የሚያሸንፍ የለም። ምንጊዜም አሸናፊው ረበል ዓለሚን ነው የሚሆነው ማለት ነው። ይህ እስከሆነ ድረስ አሁን በዚህ በሙዓመላ ልእስላሚያ እስላማዊ የሆነ የግብይት ስርዓት ወይም ዑቁድ ላይ መደረግ ያለበት ብለው እንደ መፍትሄ ያስቀመጡት ምንድን ነው? ባንክ ቤቱ እቃ ይገዛልሃል፣ እቃ ይገዛልሃል። የሚገዛው ባይሆን በማን አቅድ ነው? በማን ስምምነት? ስምምነት የሚያደርጉት የሚሸጠው አካልና ምናልባት ይሄ የገበያ ጥናቱን የዋጋ ማጥናት ምናምን የፕሮፎርማ መሰብሰብ የሚባለውን ነገር እንትኑ ያደርገው ይችላል፣ ግለሰቡ ሊያደርገው ይችላል።
ደንበኛው።
አዎ፣ ግለሰቡ ማለት ነው። ከባንክ ቤቱ ጋር አላቃ ያለው ግለሰቡ ማለት ነው። ከዛ በዛ መሰረት ግዥን ይፈጽማል። ማነው ግዥ የሚፈጽም? ማነው ሻጭ? ማነው ገዢ? ሻጭ አካል አለ፣ የሆነ ድርጅት ሊሆን ይችላል። ገዢ ደግሞ ማነው የሚሆነው? ባንክ ቤቱ።
ባንኩ ገዢ ይሆናል።
ባንኩ ገዢ መሆን አለበት። አቅድ መኖር አለበት። አቅድ መኖር አለ። ገዢ ሆኖ መቅረብ አለበት። ከዛ ባንክ ቤቱ የገዛውን እቃ መልሶ
ለደንበኛው ለግለሰቡ ይሸጣል።
ለዛ ለግለሰብ ይሸጣል። ሁለት አቅድ አለ ማለት ሁለት ስምምነት አለ።
ሁለት ውል አለ ማለት።
ሁለት ውል አለ ማለት አንደኛው ባንክ ቤቱና ድርጅቱ፣ ከዛ በመቀጠል ደግሞ ግለሰቡና ባንክ ቤቱ።
ድርጅቱ።
ከዛ በኋላ ግለሰቡ በቅናሽ ሸጠው አትርፎ ሸጠው ያ የራሱ ስራ ነው፣ የራሱ ጉዳይ የግለሰቡ ጉዳይ ነው።
የግለሰቡ ስራ ችግር የለበትም እሱ።
እሱ የግለሰቡ ችግር የለብንም። ባይሆን እነዚህን ነገሮች ታሳቢ አድርግ። መጀመሪያ ባንክ ቤቱ በእሱ ስም የሚገዛለት ከሆነ እዚህ ላይ ነው አሁን ችግር አለ ብለው የሚያስቡት፣ በግለሰቡ ስም የሚገዛለት ከሆነ ከዚህ ምንድን ነው የሚሆነው? ገዢ ግለሰቡ ሆኖ ብርህኛው ከፍሎለት ትርፍ መጠየቅ እየሆነ ነው፣ ወይም ደግሞ ወለድ መጠየቅ ነው የሚሆነው፣ ወለድ ነው የሚሆነው።
ዞሮ ዞሮ ወለድ ነው የሚሆነው።
ከዛ በመቀጠል ምንድን ነው ትል بيع بالتقسيط ነው። አሁን ቀስ በቀስ ባንክ ቤቱ ለግለሰቡ ለድርጅቱ cash ከፍሏል። ይሄኛው ለግለሰቡ ሲሸጥ ደግሞ ባንክ ቤቱ ሲገዛ ከድርጅቱ ሲገዛ cash ከፍሏል። ይሄኛው ደግሞ ባንክ ቤቱ መልሶ ለግለሰቡ ሲሸጥ በቀስ በቀስ ክፍያ ሽያጭ بيع بالتقسيط جمهور العلماء جائز ነው። بيع بالتقسيط በቀስ በቀስ ክፍያ መሸጥ ይፈቀዳል። ምንም ችግር የለም። تقسيط أقساط على شهر ይሁን፣ أقساط على أيام ይሁን፣ أقساط على سنوات ይሁን حسب ما اتفق الطرفان المتعاقدان ሁለት ተዋዋዮች በተስማሙበት መሰረት በቀንም ሆነ በወር በሳምንት በአመት እነሱ በተስማሙበት መሰረት ትከፍላለህ።
እየከፋፈልክ ትከፍለኛለህ ብለው ቢስማሙ በውላቸው።
በዛ መሰረት በውላቸው መሰረት እንደዛ ማድረግ ይቻላል። ምንም ችግር የለውም በዚህ መሰረት ማለት ነው። ኢንሻአላህ
ስለዚህ ግለሰቡ ያን ብር በተዋዋለው መሰረት ይክፈለው እንጂ ለባንኩ ይክፈለው እንጂ ያን ብር ሽጦ ቢጠቀምበት ችግር የለው ነው።
ይከፍላል እንጂ አዎ ምንም ችግር የለውም። ምንም ችግር የለውም። ከዛ በላይ የሚያደርግ እንትን ይበልም ሐቂቃ ብሩን ባይፈልገውም እኮ በትክክል ከባንክ ቤቱም ገዝቶ ከሆነም የገበያ የዋጋ ከፍና ዝቅ የማለት ጉዳይ አጋጥሞት እንትንም ሊልም ይችላል፣ ሊቀንስም ይችላል፣ ሊያጋጥም ይችላል፣ ወይም ሊጨምርም ይችላል።
ሊቀንስም ይችላል፣
መቼም ሪብሕ ትርፍ የሚጠላ የለም።
ትርፍ የሚጥለው።
ተጨመረለት ጨምሮ ይሸጠዋል።
ዞሮ ዞሮ ግን ግብይቱ ላይ ቅድም መጀመሪያ ላይ ያስቀመጧት መስፈርት ባንኩ ከድርጅቱ ነው መግዛት ያለበት መጀመሪያ፣ ከዛ በኋላ ባንኩ ለግለሰቡ የሚሸጥለት እንጂ ቀጥታ ባንኩ
የሚሽጥበት የሚሸጠው ማለት ነው። በግለሰቡ ስም እሱ አይሆንም አይሆንም።
በግለሰቡ ቢገዛ አይቻልም ነው እሱ አይሆንም፣ ሪባ ይገባበታል ማለት
ቢያንስ ምናልባት ይኸው አሁን የሰነዱ ጉዳይ ምናምን ነገር የሚያስቸግረው ካለ ምናልባት በእርግጥ ቀላል ነገር ነው። አሁን ይሄ ሰነዶችን ማዘጋጀት የቃል ግዢ ማድረግ ይችላል እኮ እኛ አሁን መጻጻፉ ግዴታ አይደለም የምንለው፣ የቃል ግዥ ማድረግ ይችላል።
የቃል ግዢ ማድረግ ይችላል።
ምንም የቃል ውል ማለት ነው።
ስለዚህ ከጎንደር የጠየቀን ወንድማችን መልስ ተመልሶለታል ብለን ተስፋ እናደርጋለን ኢንሻአላህ። ሌላኛው ጥያቄ አሁንም ከሰላት ውጭ ነው። እንግዲህ ልጅ በሚወለድበት ሰዓት እርድ ይደረጋልና አቂቃን በተመለከተ የመጣ ጥያቄ አለ። እሱ ምንድነው? በሰባተኛው ቀን ነው አይደል መታረድ ያለበት ወይ በሰባተኛው ወይ በ14ኛው በ21ኛው 21ኛው ቀን ካለፈ በኋላ እንዴት ነው የምናርደው እርዱ የሚደረገው የሚል ጥያቄ መጥቷል።
እርድ ወይም ደግሞ አቂቃ ማለት ምን ማለት ነው? አቂቃ عق قطع ቆረጠ ማለት ነው። لأن العقيقة أي الذبيحة يقطع عنقها አንገቷ ይቆረጣል። መቁረጥ ማለት አንገት መቁረጥ ነው። ስለዚህ ሐምድ ነው፣
እርዱ የሚደረገው አላህን ለማመስገን ነው ልጅ ስለሰጠ
አላህ ማመስገን ነው። አዎ ሹክር ነው፣ ሐምድ ነው። ከዛም ደግሞ እንግዲህ ያው ለሚስኪኖችም እንትን ነው፣ ጥሩ ነገር ነው። ስለዚህ ይህ እስከሆነ ድረስ የዓቂቃ ጉዳይ ሱና ነው።
ዋጅብ ነው።
ጅምሁር ዑለማ ሱና ነው፣ አብዛኛው ሱና ነው የሚሉት፣ ሱና ነው የሚሉት።
አብዛኛው ዑለማ ሱና ነው የሚሉት።
አንዳንድ ኺላፎች አሉ። ለምሳሌ ሐነፊዮች ለሴትም ለወንድም አንድ ነው የሚታረደው ይላሉ።
አንድ በግ ለሴትም ለወንድም ሐነፊዮቹ ጋር፣
ለሴትም ለወንድም እኩል ነው። ጅምሁሮች ደግሞ ለወንድ ከሆነ ሁለት ይታረዳል፣ ለሴት ከሆነ ይታረዳል እንትን ይላል።
ለሴት ከሆነ አንድ ተራ አንድ
ሐዲስም እንደዛ መጥቷል። ሁለተኛ ለወንድ የሚመጣው ሕክማ ለምን እንደዛ ሆነ ሲሉ ወንድ ላይ እንደው ሰው ደስታውን ምኑም በተፈጥሮ ጠቢዓ ነው፣ ተፈጥሮ እስከሆነ ድረስ ተፈጥሮን እንትን ማለት አንችልም። እና ወንድ ነው ብዙ የሚደሰትበት ሁኔታ ይኖራል፣ ብዙ ሰው የጠራ ይችላል። ስለዚህ እንደዛ ማድረግ ነው የሚታረደው፣ ሱናው ይሄ ነው። ይሄ የሆነበት ምክንያት በዚህ ነው ማለት ያስቀምጣሉ። እና እንግዲህ ሰባተኛው ቀን ማረዱ ተወዳጅ ነው። ካልቻለ 14 11 እያለ እንደ ይሄንን እየጠበቀ ሰባት ሰባቱን እየጠበቀ ይረደው፣ ሰባት ሰባቱን እየጠበቀ የሰባቶችን እንደዛ እያደረገ ይረደው የሚሉም አሉ።
ካልሆነ 21።
ከዛ አይ በማንኛውም ጊዜም ቢያርደው ይችላል ያለውን አይ ከዚህ ካለፈ እንዳውም ጭራሹኑ እንትን የለበትም። እንዲህ ነው አቂቃው አይኖርም። እንደውም ሌላ ቀርቶ አንዳንድ ዑለማዎችማ እሱ ራሱ ወላጆች ካላረዱለት፣ አቂቃ ካላረዱለት ነፍስ ካወቀ በኋላ ራሱ ይረድ ራሱ ሁሉ የሚሉም አሉ።
ለራሱ ማረድ ይችላል፣
እርግጥ ቅድም እንዳለው ይሄ ሐምዲ ነው፣ አላህን ማመስገን ነው፣ ዒባዳም ከመሆኑም በተጨማሪ። ስለዚህ ይህን ይመስላል።
ኸይር ነው ኡስታዝ። ሌላም ከዚሁ ጋር ተመሳሳይነት ያለው ጥያቄ ነው። ይህ እንትኑ ምንድን ነው? አሁን ይሄ በጉን ገዝቶ የበጉን ዋጋ፣ የሽንኩርቱን ዋጋ፣ የእንጀራውን ዋጋ አስቤ ቤቴ ላይ ደግሼ ከምጠራ ይሄን ብር ለሚስኪን ሰደቃ ብሰጠው፣ በብር ለውጭ ብሰጠው እንዴት ይታያል የሚል።
ቅድም እኮ ስናወራ አቂቃ ማለት አቅ ነው፣ ወልቀጡ ሐቂቃ ሊአነሃ መቅጡዓ ማረድ ነው፣ ደም ማፍሰስ ተፈላጊ ነው ማለት ነው። ስለዚህ መቅሰዱ ኢራቀቱ ዲማእ ነው፣ ሹክርም ነው፣ አላህ ማመስገን ደም ማፍሰስም ነውና ወይም አላህም ተዓቡድ ማድረግ ነው በዚህ አይነት መንገድ። ስለዚህ ማረድ ነው ያለበት። አዎ ይህን የሚሰጠው ሰደቃ ይሆናል፣ ሰደቀቱ ምን ሰደቃት ይሆናል። ነገር ግን አቂቃ ሊባል አይችልም። አቂቃ ቅድም እንዳወራ ነው ያው ዑለማዎች መካከል ሱና ነው ዋጅብ ነው የሚል ጅምሁር ዑለማ ሱና ነው የሚለውን ወስደዋል። እና በዛ መሰረት ከአቂቃውን ሱናውን ይህን አገኘ ማለት አይቻልም። ስለዚህ ይህን ሊያገኝ ዘንዳ ደም ማፍሰስ አለበት ነው የምንለው። ደም ማፍሰስ አለበት እና በዚህ ከዚህ ውጭ ባለ ደም ከማፍሰስ ውጭ ባለ ሰደቃ ነው እንጂ የሚባለው አቂቃው የሚባለውን አያገኝለትም፣ አይሆንለትም ነው።
አቂቃ የሚለውን ያገኘው ከዚህ ጋር ተያይዞ ኡስታዝ እንደዚህ የተለያዩ መጽሐፍቶች ላይ የፊቂህ ኪታቦች ላይ ያየሁትን ነው አሁን እያወሩ የመጣልኝ ነው። ወጡ መጣፈጥ እንዳለበት፣ አጥንቱ መሰበር እንደሌለበት፣ እንደዚህ የሚጠሩ ሰዎች ደግሞ እነማን ናቸው የሚለውስ የሚጋበዙ ብዙ ጊዜ ቤተሰብ ናቸው የሚጋበዙት ወይስ ሚስኪኖች ናቸው የሚጋበዙት? እንዴት ነው የሚለው ልዩነቱ?
አንድ ሶስተኛው ለምስኪን ይስጥ ነው የምንለው። አንድ ሶስተኛውን ደግሞ ለሚመጣው ለዶይፉ ለእንግዳው ቤተሰብ ያው ሹክር አይደል? ይሄ ምስጋና ነው አይደል?
ሹክር ነው፣
ደስታ ነው። ደስታ ደግሞ ቤተሰብ የደስታ አካል ተካፋይ መሆን ያለበት ቤተሰብ ነው። ቤተሰብ ጓደኛ፣ ዙሪያ ያለ ሰው ልትጠራ ትችላለህ። መፍሽ ማን ያህል ከዛ የቀረውን ቤትም ማስቀመጥም ይቻላል። እንግዲህ ያው ለወለደችው እናትም መታረሻ ማስቀመጥ ይቻላል። የተወሰነው ማለት ነው። እንደዛ ይቻላል። ምንም እንትን የሚለው ነገር የለም። ነገሩ እንደው ፍትር ያለ ነገር አይደለም። አስሉ ሱና ስለሆነ ሱናውን ለማግኘት ነው ይሄ። ስለዚህ በዚህ አይነት መንገድ ቢሆን ለሚስኪን መሰጠት አለበት የሚለውም ታሳቢ መደረግ አለበት። ያው መቼም ሹክር ስትል እኮ አንድ የሚያስደስት ነገር ሲገጥምህ እንደው የሆነ አልሐምዱሊላህ ብለህ እንደው ተኪስ አውጥተህም እኮ የሆነ ነገር ትሰጣለህ አይደል?
የደስታ እንትን መግለጫ
ደስታህን የምገልጽበት ነገር ማለት ነው። ደስታህን የምገልጽበት ነገር ያ ነገር ነው። ሰውዬው እኮ የሆነ የሚያስደስተው ነገር ሲያጋጥም ሲያገኝ ራሱ ጓደኞችን እኮ ጠርቶ ይጋብዛል።
ደሞዝ ሲጨመርለት የሆነ ነገር ሲያደርግለት ምናምን
በትክክል እንደዛ ያደርጋል ማለት። ስለዚህ ነውዕ ምን አንዋዕ ሹክር እስከሆነ ድረስ በዚህ አይነት መንገድ ቢገልጽ ምንም ችግር የለውም።
ሹክራን ኡስታዝ። ወደ ዛሬው አርዕስታችን እንግባና specially ከሰላት ጋር የሚገናኙ ጥያቄዎች ናቸው የመጡት። ባለፈው ሳምንት ስንመለከት የነበረው ነገር ከሰላት የተወሰው ሁክሙ በተመለከተ ታሪከ ሰላት እንደሚከፍር እንደማይከፍር በዑለማዎች መካከል ያሉ ጉዳዮችን የሰላትን አህምያ አይተን ነበርና ከዛ ጋር የመጡ ጥያቄዎች ብዙ ጥያቄዎች አሉ። አንዱ ለረጅም ዓመታት ሰላት አልሰገድኩም፣ 15 ዓመት አካባቢ የሚጠጋ አላህ ይጠብቀን፣ ሰላት አቁሜ ነበር አልሰገድኩም እና አሁን ምንድን ነው ከኔ የሚጠበቅብኝ? ሸሪዓው ሁክሙ ምንድን ነው? ብይኑ ምንድን ነው? እንግዲህ የ15 ዓመት ሰላት አልሰገደም፣ ይሄ ሁክሙ ምንድን ነው ይላል ኡስታዝ።
ባለፈው ሳምንት እንዳየነው ሶላት የተወሰው ሁክሙ ምንድን ነው የሚለው እዛ ጋር የተያያዘ ነገር ነው። በኢማም አሕመድ ብን ሐንበል ከፍሯል ስለሆነ ከዚህ ቦታ ካፊር ሆኖ ያሳለፈው ሶላት የተው ጾም የተው ዘካ እንደ አዲስ ያውጣ አይባልም እና ስለዚህ ካፊር ሆኖ ያለፈው ሶላት አብቅቷል። አሁን በመስገዱ ወደ እስልምና መግባት الإسلام يجب ما قبله ነው። ከሱ በፊት ያለው እስልምና ያብሳል፣ ይሰርዛል።
እዛ አብቅቶለታል ይላል ኢማም አሕመድ ብን ሐንበል።
ኢማም ኢብኑ ሐንበል ከፍሯል ብሎ ስለሚያስቡ እሳቸው 15 ዓመት የማይስገድ፣ 5 ዓመት የማይስገድ እንደ አዲስ እስልምናን እንደተቀበለ ነው።
እንደተቀበለ ሰው
እዚህ ጋር እናቁምና ተመልሰን እንመጣለን ኢንሻአላህ። ተመልካቾቻችን፣ እንግዲህ የምንገኘው የስአሉን ከፕሮግራማችን ላይ ነው። ከእናንተ የመጡ ጥያቄዎችን ከኡስታዝ ጋር discuss እየተወያየን እንገኛለን ኢንሻአላህ። ከአፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ። ባላችሁበት ጠብቁን።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። ከኡስታዝ ጋር እየተወያየን የነበረው ለረጅም ዓመታት ሰላት ያቆመ ሰው፣ specially አሁን የመጣው ጥያቄ ለ15 ዓመት አካባቢ ሰላት አቁሞ ነበር። ሁክሙ በተመለከተ፣ የእስልምና ብያኔውን ፍርዱን በተመለከተ ኡስታዝን ጠይቄያቸው እሱን እያብራሩልኝ ነበር። የመጀመሪያውን ማብራሪያ almost ጨርሰውታል። እንደ ሐንበሊ መዝሀብ ሰላት የተወሰው ይከፍራል፣ ይህ ሰው እንደ አዲስ እንደሰለመ ነው የሚቆጠረው ብለው እሱን እያብራሩ ነበር ወደ ረፍት የገባ ነው። ቀጣዩን ኡስታዝ እስኪ በሌሎች መዝሀቦች በሌሎች ዑለማዎች ጋር ደግሞ ያለውን እይታ እስኪ የዚህን ሰውዬ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰላም
ያው አሕመድ ብን ሐንበል ቅድም እንዳልነው አሕመድ ብን ሐንበል፣ ኢማም አሕመድ ብን ሐንበል መዝሀብ ያው ይከፍራል ስለሆነ ከከፈረ እስልምና ገባ፣ الإسلام يجب ما قبله ነው፣ የባለፈው ምንም እንትን ነገር የለበትም ነው የሚሉት። ጅምሁር ዑለማ አይከፍርም ነው የሚሉትና እሱ አይከፍርም ያሉት ሰዎች ቀዳ ያወጣል ነው የሚሉት።
ቀዳ ያወጣል።
ቀዳ ያወጣል።
የ15 ዓመቱን ሰላት ቀዳ ያወጣል።
የ15 ዓመት ሰላቱን ቢሆን ቀዳ ያወጣል። ሐነፊዮች በጣም በተፍሲል አውርተውታል ይህን ጉዳይ ነገሩ በጣም በዝርዝር አውሩ። ለምሳሌ እንዴት ያድርግ አሉ። አምስቱን አውቃት ሰላት ቀዳ ሲያወጣ ወይ ከራስ ወደ እግር መመለስ ይችላል፣ ወይ ከእግር ከመጀመሪያ ወደ ራስ መምጣት ይችላል አሉ። እንዴት ማለት ነው? እንዴት ያደርጋል? የዛሬ 15 ዓመት እያንዳንዱ ወቅት ሰላት ላይ አንድ በማውጣት ወይ ሁለት በማውጣት ሊሆን ይችላል። እያንዳንዱ ሱብሂ ሲሰግድ ሱብሂ ጋር አንድ ቀዳ ወይ ሁለት ቀዳ ያወጣል፣ ወይ ሶስት ቀዳ የሆነ እንደዛ አድርጎ እያሰበ እንትን ይላል። ምን ያደርጋል? እንዴት አድርጎ ይነይታል የሚለውን ሲያወጡ أول صلاة የመጀመሪያ ያለፈኝን የሱብሂ ሰላት ነይቻለሁ ብሎ ይጀምራል። ከዛ ሁለተኛም ሲሰግድ የመጀመሪያው ነው። ምክንያቱም ያኛው ቀዳ ያወጣው አብቅቷል። የመጀመሪያ ይሆናል። የመጀመሪያ بالنسبة لما بعده ይላል። ከሱ በኋላ ላለው ዙሁርም ቢሆን እንደዛው የመጀመሪያ ይሆናል። ለምን ከሱ በኋላ ላለው የመጀመሪያ ነው። ያኛው ቀዳ የተወጣው ስላበቃ የመጀመሪያ ያለፈኝ ነው የሚለው። ወይ ደግሞ ከላይ ካናቱ ይነሳና የመጨረሻ ያለፈኝ ሶላት፣ የመጨረሻ ያለፈኝ ሶላት፣ ምክንያቱም የ2 ዓመት ተሰገደ የመጨረሻ ያለፈው ወደ ኋላ፣ ምክንያቱም ይሄኛው ሰግዶታል። ያለፈኝ የሚባለው ያ ነው። እንደዛ እያደረገ ይስገደው ይላሉ። ያው አሰጋገዱን ከፊያ ነው፣ ቀዳ ያወጣ ነው። ቀዳ መውጣት አለበት ነው የሚሉት። ፊል ሐቂቃ ያው እንግዲህ ያው አይከፍርም የሚለውን በኢማም አሕመድ ብን ሐንበል ቀዳ የሚባል ነገር የለም ነው የሚሉት እነሱ።
አስለን ቀዳ የለም።
እንደው ራሱ
ረስቶ ወይ በእንቅልፍ ምናምን ቢሆን
እሱ ቀዳ አይባልም ነው የሚሉት። ወቅቱ ነው ነው የሚሉት።
ወቅቱ ነው የሚሉት።
فليصلها إذا ذكرها ብሏልና إذا ذكرها وقت تذكرها ማለት ነው። ያ ወቅቷ ነው ማለት ነው። ወቅቷ ያኔ ወቅቱ ያ ሰዓት ነው ነው የሚሉት።
እኛ ደግሞ إن الصلاة كانت على المؤمنين كتابا موقوتا ተብሏል። ወቅት ተበጅቶለታል። ያው ጅምሁሩ የሚሉት ማለት ነው። ወቅት ተበጅቶለታል። ከዛ ውጭ ያለው ከሆነ في غير وقتها ነው የሚሆነው።
ስለዚህ ቀዳ ነው የሚሆነው።
ቀዳ ነው የሚሆነው። የረሳም ሰው የተኛም ሰው እንዲህ አይነት ያጋጠመው ሰው በዚህ ሁኔታ ነው የሚታሰበው እንጂ ወቅቱ ላይ ሰግዷል ማለት አንችልም። ሱብሂ ሰላት ለምሳሌ አልፎት ቢነቃ ፀሐይ ከወጣ በኋላ ቢነቃ የሰገደበት ሰዓት ቀዷ ነው የምንለው። لا يحاسب عليها ወንጀለኛ አይባልም። ተፍሪጥ ምናምን ካላደረገ ለምሳሌ እንደዛ ያ ሌላ ጉዳይ ነው። ላኪን ግን ወቅቱ የሱብሂ ወቅት አልፏል። የተነሳበት ሰዓት ወቅቱ ነው ማለት بالنسبة للمفوت ነው፣ ላሳለፈው ሰው ነው።
እንጂ ወቅቱ አልፏል
አሳልፎ አልፏል። እና ፊቅህ ኪታቦቻቸው ላይ እነዚህ መዛሂቦች باب قضاء الصلاة الفائتة እያሉ ያለፈች ሶላት ቀዷ አወጣጥ በማለት አንድ ምዕራፍ ያስቀምጡለታል።
እያሉ ያስቀምጣሉ።
እና በዚህ አይነት መንገድ ነው ልናየው የምንችለው። ስለዚህ ጥያቄው አላህ እንግዲህ አግርቶልህ ወደ ሶላት መጥተሃል፣ አሁን እየሰገድክ ነው፣ እንዴት ላድርገው የባለፈውን ነው የምትለው። እንግዲህ አላህ ያግራለ ሶላቱን። አላህም እኮ واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين ነው የሚለው። فاستعينوا بالصبر والصلاة واستعينوا ታገዙ፣ بالصبر والصلاة በትዕግስትና በሰላት ሰላት وإنها لكبيرة إلا على الخاشعين።
በሰላት ኸይር ኡስታዝ መታገዝ አለበት ብለዋል። በሰላት መበርታት እንዳለበት አስቀምጠዋል። ነገር ግን አሁን ይህን ቀዳ በሚያወጣበት ሰዓት የመደበኛ ሰላቷን አጅር ቦታ ያካክስለታል ወይ?
ጠብዓን እንዴት እንኳን ቀዳ ያወጣው ቀርቶ ቀዳ አለ በሚሉት ዑለማዎች የጅምሁሮች አባባል ማለት ነው ሐንበሊዎች፣ እንዲሁም ከሙዓሲሮች ሳዑዲ ዑለማዎች የለበትም የሚል ሐንበሊ መዝሀብ ነው ፊል ሐቂቃ የያዙትና ያው ይሄ ነው አመዛኝ በሚል ነው እነሱ አሁን ፈትዋም የሰጡት። እነሱ ቀዳ ያለበት ይከፍራል የሚለውን ስለ ራጅህ ብለው ስለያዙ ነው፣ በዛ መሰረት ነው። ላኪን ጅምሁር ዑለማ አይከፍርም የሚለው ውስጥ ስለያዙ እንኳን ቀዳ ማውጣት ቀርቶ አወለ ሰላትና አኺረ ሰላት ከሆነ እኩል አይደለም አጅሩ አይደል?
ማዘግየቱ ማለት ነው።
ማዘግየቱ እንኳን መጀመሪያ የተሰገደ ዘግይቶ የተሰገደ ከሆነ አጅሩ እኩል አይደለም። ፈማ ባሉክ እንደዛ ሊሆን አይችልም። እስትግፋር ማድረግ አለበት፣ ተውበት ማድረግ አለበት። አዎ የአላህ እንትን ነው፣ የአላህ እዳ ነው። በራአተ ዚማ በመስገድ ነው። በራአተ ዚማውን ወይም ደግሞ ራሱን ከተጠያቂነት የሚያጸዳው ነጻ የሚያደርገው ሶላቱን በመስገድ ቀዳ ማውጣት ነው። ስለዚህ አጅሩ ግን እንደዛ ሊሆን አይችልም።
አጅሩ አይመጣም።
ያንን አጅር ሊያገኝ አይችልም።
ስለዚህ በጥቅሉ ሰላት የተወሰው ለረጅም ዓመታት ቀዳ ያወጣል የሚለውን የአብዛኛውን ዑለማ ቀውል ንግግር ይዘን፣ አንዳንዶቹ ደግሞ ቀዳ የለም እንደ ሐንበሊ መዝሀብ ቀዳ የለም ብለው የሚያምኑ አሉ። አስለንም ይከፍራልም ብሎ የሚል አቋም ከሚለው ተነስተው የሚል አቋም ስላላቸው፣ ነገር ግን ጅምሁር ዑለማ አይከፍርም ስላሉ ሰላቱን ቀዳ ማውጣት አለበት።
ይከፍራል ከሚለው ተነስተው
ምንም እንኳን ሰላቷን ቀዳ ቢያወጣትም የመጀመሪያውን ሰላት በደረጃ አያክልም። ከሰላቱን ቀዳ ከማውጣት ጎን ለጎንም ተውበት ማድረግ አለበት የሚለው ኡስታዝ ቅድም ሲያወሩ ይሄ በእንቅልፍ ምክንያት ሰላት ያመለጠው ምናምን ተቅሲር ከሌለው ምናምን ብለው ነበር።
የበራ ተውበትም እስትግፋር ማድረግ አለበት።
እንቅልፉ ላይም መርሳቱ ላይም ምን ማለት ነው? እዛ ጋር ያጓደለው ነገር ከሌለ ብለው ነበርና
ፊል ሐቂቃ ምናልባት ሌሊት ሌላ ነገር ሲያደርግ አምሽቶ አሁን ማምሸት አይወድድም። አሁን ሌሊትና ሌሊት መተኛት የሚገባው እንቅልፉን ሰዓትን ጨርሶ ሱብሂ ሳይነሳ ቢቀር ወይ ደግሞ ምን ይላሉ ተቅሲር ላይ ሶላት ወቅት ተገባ በኋላ መነሳቱን እርግጠኛ ሳይሆን እንቅልፍ የተኛ ሰውም ይላሉ። ሶላት ወቅት ከገባ በኋላ ከዛ አለፈው ነው ምን አንዋዕ ተቅሲር ነው ይሄ የግደለሽነት እንትን ነው። ያው ተውበት ያስፈልገዋል። እንደው ዝም ብሎ አይደለም፣ ተውበት እስትግፋር ያስፈልገዋል ማለት ነው። እንደዚህ አይነት ነገር ነው
ስለዚህ ይሄ ምንድነው በእንቅልፍ በሚባልበት ሰዓት normal عادة በሚተኛው እንቅልፍ ውስጥ ሳይነቃ ቀርቶ ነው እንጂ ከገጠመው ነው እንጂ ልማድ አድርጎ አሁን 7 ሰዓት ልጆች ቲቪ ፊልም በማየት ይሄ ምንድነው social media በመጠቀም አምሽተው የሰላት ወቅት ቢያልፋቸውና በእንቅልፍ አመለጠን ቢሉ ይሄ እንደ ዑዝር አይወሰድላቸውም።
ከገጠሙ ነው። ግን ይሄን ልማድ አድርጎ ከያዘ እንደ ጀሪራ ማለት ነው።
ወንጀል ይኖረዋል።
ወንጀል ይኖረዋል።
ሹክራን ኡስታዝ። ሌላ ከተመልካች የመጣ ጥያቄ ነው። ሰላት ሳይሰግድ ሰውየው አስለን ሰላት አይሰግድም፣ ሌሎች ኸይር ስራዎችን ቢሰራ ለምሳሌ ረመዳን ሲመጣ ጾምን ቢጾም፣ ዘካ ቢያወጣ፣ ሐጅ ቢያደርግ غير الصلاة ሰላት ሳይሰግድ ማለት ነው። እነዚህ ኸይር ስራዎች ተቀባይነት አላቸው ወይ የሚል ጥያቄ መጥቷል።
ይህም ከባለፈው ሳምንት ጥያቄ ጋር ወይም የዛን ጥያቄ መልስ ጋር የተያያዘ ነው የሚሆነው መልሳችን። ሰላት መስጊድ ያከፍራል ባሉ ሰዎች የካፊር أعمال الكافر أو عبادة الكافر غير مقبولة غير صحيحة። ምክንያቱም መጀመሪያ መስለም አለበት። وإن كان يؤاخذ عليها قالوا ما سلككم في سقر قالوا لم نكن من المصلين ولم نك نطعم المسكين وكنا نخوض مع الخائضين። ጀሀነም ለምን ገባች? አንሰግድም ነበር አንጾም ነበር አሉ ነው የሚለው አይደል? لم نك من المصلين ولم نك نطعم المسكين። ተጠያቂነት አለባቸው። ግን እስልምና ሳይገቡ ሶላት ቢሰግዱ ጾም ቢጾሙ ተቀባይነት የለውም ነው የምንለው። አሁን የነሱን ልክ ውሃ ከዛ ይሄኛው ሶላት የማይሰግደው ሰው ካፊር ነው ባሉት ዑለማዎች ጾሙም ተቀባይነት የለውም፣ ጾመኛ ነው አንለው፣ አስለን ሙስሊም አይደለምና ከፍሯል።
ከፍሯል።
ማንኛውም የሚሰራው መልካም ስራ ሁሉ በዛ ላይ አጅር አያገኝበትም ነው አሁን እሱ ወይም ደግሞ ከሐሰናቶች ውስጥ አይመደብም ነው። ምናልባት ከሰለመ ከእስልምናው ጋር ሲመጣ ያው በጃሂልያ የሰራው መልካም ስራ ከሐሰናቶች ይመደባል በሚባለው በዛ እይታ ካልሆነ በስተቀር። ላኪን ግን ጅምሁር ዑለማ አይከፍሩም ስለሚሉ ለምሳሌ አንድ ሰው እንደምን ይመስሉታል? ዘካ አልሰጥም ያለ ሰው ጾም ቢጾም ጾሙ ተቀባይነት የለውም አንልም። አለል አቀል ሰሒህ ነው፣ ትክክለኛ ነው፣ መቅቡል ነው መቅቡል አይደለም የሚለው ዒንደላህ እንኳን ነው ብለን ብናይ ሰውሙ ሰሒሁን ነው፣ ጾሙ ትክክለኛ ነው፣ ምንም እንትን የለበትም። ይህን ያልሰራ አንድ ሰው በተቃራኒ ቢሆን ለምሳሌ ኸምር የሚጠጣ ሰው ዝሙት ከዚና ከራቀ በኸምሩ ይቀጣል እንጂ በዚናው አይቀጣም ማለት ነው።
የተለያዩ ናቸው ማለት ነው።
የተለያዩ ናቸው። ሰላትም ቢሆን ሰላትን ያልሰገደ ሰው ጾም ቢጾም በሰላት ወንጀለኛ ይሆናል እንጂ ሰላቱን ባለመስገድ ወንጀለኛ ይሆናል እንጂ ጾም መጾሙ፣ ሐጅ መስራቱ ወይም ሌሎች አዕማል ሳሊሐ መስራቱ من እንትን ሐዚረት ልእስላም አይወጣምና ከእስልምና ድንበር ውስጥ አይወጣምና ካሪጅ ሚላ አይሆንምና የጅምሁሮች ዑለማ አባባል ማለት ነው አይወጣምና፣ ስለዚህ ያኛው እንዳለ ነው ማለት ነው። ሶላቱም ማን ጾሙ ትክክለኛ ነው፣ ሐጅም ትክክለኛ ነው።
ስለዚህ የዚህ ጥያቄ በእንደዚህ ሌሎችም የመጡ ጥያቄዎች አሉ፣ በኋላ እናያቸዋለን። የሚሽከረከሩት ከመጀመሪያው የሀሳብ ልዩነት ጋር ነው፣ የኺላፍ ጋር የሀንበልዮችና የጅምሁሮቹ እያልን እንሄድ ነው ማለት ነው።
ነው፣ መሰረቱ
ይከፍራል ባሉ ዑለማዎች ሰውየው ሰላት የማይሰግድ ስለሆነ ስለሚከፍር ሌሎች የእስልምናን ግዴታዎችም ሆኑ ሌሎች ሱናዎችንም ቢሰራ ተቀባይነት የለውም። አስለን ከእስልምና ወጥቷል፣ خرج من الملة። በሁለተኞቹ ግን አልከፈረም ሚነል ከባኢር ሰራ ነው እንጂ አልከፈረም ስላሉ ተቀባይነት አለው። ሁሉም ራሱን የቻለ
ከመን ፈዐለ ከቢረተ ሚነል ከባኢር ነው እኮ።
ልክ ትላልቅ ወንጀል ነው።
አዎ፣ ለምሳሌ ኸምር የሚጠጣ ሰላት እየሰገደ ኸምር የሚጠጣ ሰው ወይም ሰላት እየሰገደ ሀሜት የሚያማ ሚነል ከባኢር ነው አይደለ? አዎ፣ እንደዚህ እንደዚህ አይነቶችን እንደሰራ እንደዛ ነገር ነው ብለው የሚያስቡት።
እንደውም ኸምር ሲሉ ሌላም ከሱ ጋር የተገናኘ የመጣ ጥያቄ አለ። ሰላት ሰውየው ኸምር ይጠጣል፣ አስካሪ መጠጥ ይጠጣል እና አስካሪ መጠጥ እየጠጣ ሰላት ቢሰግድ ሰላቱ ተቀባይነት አለው ወይ የሚል ጥያቄ መጥቷል።
አስካሪ መጠጥ ولا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا ይላል አላህ። አስሉ መጀመሪያ የኸምር ሐራምነቱ ሲደነገግ ሰዎች ሰላት ወቅት ላይ ብቻ ትጠጡት ነው እንጂ ጠጡት ማለት ነበር። ማለት ጊዜውን መገደብ ነው። ምናልባት ኢሻ ሰግዶ እስከ ሱቢ ድረስ ስካሩ ይለቀዋልና ኢሻ ሰግዶ ሊጠጣ ይችላል፣ ወይም ጠዋት ሱቢ ሊጠጣ ይችላል።
ከዛ ዙሁር ድረስ ስካሩ ይለቀዋል የሚል ነገር ነው። ሰክራችሁ አትስገዱ እንጂ አጠጡ አልነበረም። ይሄ ህግ ተሽሯል።
ተሽሯል ሙሉ ለሙሉ።
إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه ብሏል። فاجتنبوه ሁሉ ራቁት በማለት እዛ ውስጥ አስገብቶት የመጨረሻ ህግና ድምዳሜው እሱ ይሄ ነው። ይህ ከሆነ ዘንድ አሁን ይህም በዛኛው መሰረት ነው የምናየው። ሶላት ኸምር ጠጥቶ፣ አስካሪ መጠጥ ጠጥቶ ሶላት መስገድ እንደውም ይሄ እኮ ያከፍራል በሚሉ፣ ሶላትን መተው ያከፍራል ብለው በሚሉትም እንደውም እስልምናውን ጠበቀ። ኸምር መጠጣቱ ወንጀል ነው፣ كبيرة من الكبائر ነው፣ ትላልቅ ወንጀል ሰርቷል።
ትልቅ ወንጀል
እነዛ ደግሞ ሶላት መተው አያከፍርም በሚሉ ውስጥ فريضة من فرائض الإسلام፣ አንድ ከእስልምና ግዴታዎች ውስጥ ትልቁን ፈሪዳ ፈጽሟል። እና ስለዚህ መጠጣቱ ሌላ ጉዳይ ነው፣ ሶላት መስገዱ ሌላ ጉዳይ ነው። صلاته فتكون صحيحة وأما قبولها فعند الله سبحانه وتعالى لعل الله يرزقه التوبة إن الصلاة تنهى عن الفحشاء والمنكر አላህ የሚለው መሽም ያው ሶላት ተዚህ ትከለክላለች ነው የሚለው። ሐቂቃ ሶላቱ አላህ ዘንድ ተቀባይነት ካለው እና እንደው መቅቡል ከሆነ ያው ከዚህ ነገርም አንድ ቀን እንደሚገስጸው እንደሚያስተካክለው ምንም ሸክ የለም ማለት ነው። ኢንሻአላህ።
ያው እንትን የሰላት በባህሪው የሰው ልጅን ከመጥፎ ነገር إن الصلاة تنهى عن الفحشاء፣ ፋሕሻ ስንል የብልግና እንትኖች እና والمنكر፣ እንደዚሁም ሙንከር የተከለከሉ ሐራም ከሆነ ታረቃለች ነው አስሉ። ስለዚህ የሰውዬ በጊዜ ሂደት ከዛ ይርቃል። ነገር ግን ኡስታዝ ሰላቱ ተቀባይነት አለው ስንል ሰክሮ ባለበት ሁኔታ ውስጥ ቢሰግደው መቼስ አይሆንም አይደል? እንዴት ነው እሱ አሁን?
ያው ተሚዝ ከተሚዝ ካላደረገ ጠባ ነው አይሆንም። ተሚዝ ማለት መለየት ማለት ነው። ምን እንደሚናገር ምን እንደሚሰራ። እንደው እንኳን ይባላል እኮ መጀመሪያ ጠጥቶ ሶላት አትስገዱ የሚለው ሙሉ በሙሉ ኸምር ሐራም ነው ሳይደነገ በፊት አልይ ብን አቢ ጣሊብ ነው ይላሉ ሙፈሲሮች። قل يا أيها الكافرون እየቀራ قل يا أيها الكافرون لا أعبد ما تعبدون أعبد ما تعبدون ብሎ ቀራ እና ጠጥታችሁ በስካር መንፈሱ ነው ማለት ነው።
በስካር መንፈስ
እንደዛ አፍራሽ የሆነውን በኢስባት በማጽደቅ አነብቦ ይላሉ። إذا كانت الرواية صحيحة الله أعلم بصحة الرواية እና እንደዚህ አይነት ብለው ግን ሙፈሲሮች እንትን ብለውታል፣ አስቀምጠውታል።
ኸይር ነው።
ተሚዝ ማድረግ አለበት።
ተሚዝ ማድረግ ከቻለ ተቀባይነት አለው ማለት ነው። ትንሽ ቆይተን አረፍ ብለን እንመለሳለን። ተመልካቾቻችን እያየን ያለ ነው ሰላት የተው ሰዎችን ወይም ደግሞ ሰላት ሳይሰግድ የነበረ ሰው ቀዳ አለበት የለበትም እሱን አይተናል። እንደዚሁም ደግሞ ሰላትን ሳይሰግድ ሌሎች ኸይር ስራዎችን ቢሰራ ሰላቱ ተቀባይነት አለው ወይስ የለውም የሚለውንም አይተናል። እንግዲህ በዑለማዎች መካከል የሀሳብ ልዩነት አለ። ሰላት የተወ ሰው ይከፍራል ያሉ ሰዎች ሰላትን ትቶ ሌሎች ስራዎችን ቢሰራ ተቀባይነት የለው ለምን አስለን ሰላት በመተው ስለከፈረ ብለው ያስቀምጣሉ። ሌሎች ደግሞ ተቀባይነት አለው ስራው ግን ሰላትን መተው ትልቅ ወንጀል ሰርቷል የሚል አቋም አላቸው። Specific አድርገንም ደግሞ የመጣውን ጥያቄ መጠጥ እየጠጣ ወይንም ደግሞ ሰውየው ጠጪ ሆኖ፣ በነገራችን ላይ አሁን እያየን ያለ ነው ስለ መጠጥ መጠጣት ምናምን አይደለም እያየን ያለ ነው። መጠጥ መጠጣት ሐራም ነው ይታወቃል። ነገር ግን መጠጥ ጠጥቶ ሰውየው ወይንም ጠጪ ሆኖ ሰላት ቢሰግድ ሰላቱ ተቀባይነት አለው ወይ የሚል ነገር ነው የተመለከትነው። ይሄንንም ሰውየው ካልሰከረ የስካር መንፈስ ውስጥ ካልሆነ በመጠጣቱ ወንጀለኛ ነው፣ ግን ሰላቱ ተቀባይነት አለው የሚል አይተናል። ሌሎች ጥያቄዎችን ከእናንተ የመጡት እናስተናግዳለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ ነው።
ቃል ኪዳን አለችኝ። አቤት። ሰላት ላይ ጠንካራ ሁኚ አለችኝ። ሰላትን በዛ በሽታ በዛ ሁኔታ ላይ ሙስሊም ሰው አይደለችም እንዴት ልታስታውስ እንደቻለች በጣም ገርሞኛል። ተናደዱ ቤት።
ለሌላ ሰውም ለራስሽም ጎልቶ የሚታይሽ ነገር አለ ወይ?
ኢስላም ምንም ነገር ያለ ምክንያት አይፈቅድም። ምንም ነገር ያለ ምክንያት አይከለክልም። ሁሉ ነገሩ ህይወት ነው።
ከሆነ ይቀር አንዴ ብትጠብቂኝ።
ማንን ልታስንተልትኝ ነው? እናትሽ አግኝቼው ማላውቀውን ሰው ነው።
ላመጣ ነው።
እኔ እንጃ።
ላመጣ ነው አልኩ እንዴ?
ትንሽ ጠብቂ ስላልሽ። ባለቤቴ በጣም real ቤተሰቤ ነው። በጣም ጓደኛዬ ነው።
ሐሙስ ዕለት ባለቤትሽ ሁለተኛ ሚስት ኒካ አድርጎ አንቺ ደግሞ እሁድ ዕለት ቤትሽ ላይ መልስ ጠራሻቸው።
በጣም ጠይቀሻል።
ዲን ላይ አንዱን አምኜ አንዱን አላመንኩም የሚባል ነገር የለም። አመንኩ ማለት ሙሉ እጄን ሰጠው ነው።
የእኔ መንገድ ቅዳሜ ምሽት ከ3 ሰዓት ጀምሮ በሚንበር ቲቪ ጠብቁን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين። እንግዲህ ተመልካቾቻችን ተመልሰን መጥተናል። የመጨረሻው ክፍላችን ላይ እንገኛለን። ከእናንተ የመጡ ጥያቄዎችን ኡስታዝን እየጠየቅናቸው እንገኛለን። አሁንም ከአንድ ተመልካች የመጣ ጥያቄ አለ። ሰላት ይሰግዳል፣ ነገር ግን ሽርክ ያሻርካል ነው የምትለው። ሰላት ሰውየው ሰላት ይሰግዳል፣ ግን ሽርክ ያሻርካል እና ሰላቱ ተቀባይነት አለው ወይ? ቅድም ስናያቸው የነበሩ ጥያቄዎች ትላልቅ ወንጀል እየሰራ ኸምር እየጠጣ ሰላት ተቀባይነት አለው ወይ የለውም ወይ የሚሉ ጥያቄዎችን አይተናል። አሁን ግን እኔ ሽርክ ነው፣ በአላህ ላይ እያጋራ ነው። እንግዲህ የሽርኩን ሁኔታ አልተናገረችም። እንግዲህ ሽርክ ነው ብላ አምናለች እሷ። እኛም እሷ ባመነችበት እንሂድና ሰውየው ሽርክ እየሰራ ነው፣ ሰላትም ይሰግዳል፣ ሰላቱ ተቀባይነት አለው ወይ የሚል ጥያቄ መጥቷል ኡስታዝ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ በቁርአን ላይ لئن أشركت ليحبطن عملك ولتكونن من الخاسرين ይላል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ይላል። لئن أشركت ليحبطن عملك ነው፣ ብታጋራ ስራህ ከንቱ ይቀራል ነው፣ ተከሳሪዎችም ትሆናለህ። በቃ ያው ያጠፈዋል ማለት ነው። ዋናው አላህ ማንኛውም ነገር አውፍ ይላል። ነገር ግን ሽርክን አውፍ አይልም። የፈለገውን አውፍ ሊል ይችላል። إن الله لا يغفر أن يشرك به ፈጽሞ አይምር፣ ويغفر ما دون ذلك لمن يشاء። ከዛ ለፈለገው ሰው تحت المشيئة ነው ሌላ ወንጀል። ላኪን ሽርክ ግን قطعا لا يغفر صاحبه ነው። ባልተቤቱ ሙሽሪኩ የሚያጋራው ሰው አላህ አውፍ አይለውም የሚለው ምንም ኺላፍና ጭቅጭቅ ነገር የለበትም ጉዳዩ ማለት ነው። እንግዲህ ይህ እስከሆነ ድረስ ይሄ መር በመር በመብድእየ እንደዛ ነው የምንለው። ላኪን ግን ምን አይነት ሰው ነው? وليس كل من فعل الشرك مشرك ነው አይደል? وليس كل من فعل الكفر كافر ነው። ሽርክን የሰራ ሁሉ ሙሽሪክ ነው አንልም አይደል? قد يكون جاهلا ጃሂል ሊሆን ይችላል። قد يكون مكرها ተገዶም ሊሆን ይችላል። የተገደደ ሰው ተገዶ ይሄን በል ተብሎ ያለ ኩፍርን የተናገረ ኩፍርን የሰራ ካፊር ነው፣ ወይም ሽርክን የሰራ ሙሽሪክ ነው አንልም። እንደገና ሳያውቅም ሊሰራው ይችላል እኮ አይደል? ሳያውቅም እኮ ሊሰራው ይችላል። اجعل لنا ذات أنواط كما لهم ذات أنواط አለ ያ ሰሓቢ። ሙሽሪኮች የሚያንጠለጥሉበት እንደ ዛፍ በቃ ልክ ተበሩክ ነገር የሚያደርጉበት አድባር ነገር ማለት ነው። እንደዛ ነገር አድርግልን፣ ሰይፋቸውን የሚያንጠለጥሉበት ለእኛም እንደዛ እንፈልጋለን። ይሄንን ራሱ اعتقاد አድርጎ ይሄን አምኖ መተግበሩ ሌላ ጉዳይ እኮ ነው። ይሄን በልቡ አምኖት አይደለ ብሎ ማለት ራሱ ሽርክ ነው። لكن النبي صلى الله عليه وسلم يقول له أنت مشرك، وإنما قال له النبي صلى الله عليه وسلم لقد قلتم والله فوالله لقد قلتم كما قالت بنو إسرائيل اجعل لنا إلها كما لهم آلهة። በኒ እስራኤሎች ነቢዩላህ ሙሳ ጋር በሆነ ሀገር ላይ ሲያልፉ የሆኑ ጣዖታቶችን አማልክቶችን የሚያመልኩ ህዝቦችን አዩና ከፊርዓውን መከራና ስቃይ ያዳናቸውን ጌታ አላህን ረስተው ምን ሆኑ? ለእነዚህ ሰዎች አማልክቶች እንዳሏቸው ለእኛም አማልክት እንዳደርግልን እንደው ፈጣሪህን ለምንልን። የሚገርም ነገር እኮ ነው። እንደው أغلظ البشرية جماعة اليهود يعني እንደው የደፈነባቸው ልባቸውን አቅላቸውን ልባቸውን አቅላቸው ሊረዳ ይችላል፣ ግን ልባቸው ተደፍኗል።
ልባቸውን
እንደዛ ነገር የሆኑ ህዝቦች ናቸው። እና ልክ ያንን إنها السنن አሉ። والله إنها السنن إنها السنن አሉ። ያችው ናት መንገድ አሉ በማለት እንደዛ ተናገሩ።
የተደገመችው
ከዛሊከ እንደዚሁም ያኛው ሰሓቢ ሐዲስ ሻም ሀገር ሄዶ ሲያበቃ እንደው لما رأى أهل الروم يسجدون لعظمائهم فقال لرسول الله أولى بهذا አለ። ከዛ በኋላ መጡና لو كنت آمرا أحدا أن يسجد لأحد لأمرت المرأة أن تسجد። ይሄን አምኖ ራሱ ለረሱል ይገባቸዋል ብሎ ማለቱ መተግበሩ ለጉዳይ እና እንዲህ እንዲህ አይነት ነገሮች እንግዲህ ይሄኛውም
ተገዶ ቢልም ቁርአን የወረደበት ነው።
إلا من أكره وقلبه مطمئن ተብሏል። የነ አማር የነዛ ቅሳ ቤተሰቦች ቅሳም እዚህ ጋር የተያዘ ነገር ነው። ስለዚህ እንደዛ አይነቱ ካልሆነ፣ እንደዛ አይነቱ ከሆነ ምንም ችግር የለውም ኢንሻአላህ ሱብሓነሁ ወተዓላ አላህ ፍቃድ ይሄ ምንም ችግር አይኖርበትም። ላኪን ግን ሆን ብሎ ሽርክ የሰራ ኩፍር የሰራ ያንን ስራውን ከንቱ ነው የሚያስቀርበት፣ ሌላውን የሰራውን መልካም ስራውን ከንቱ ነው የሚያስቀርበት። ላኪን እንደው መሳኢል እጅቲሃድያን ባይሆን እንዳይሆኑ፣ መሳኢል እጅቲሃድያ ማለት ዑለማዎች መካከል እጅቲሃድ ያለባቸው ጉዳዮች፣ ውጅሀተ ነዘር አኽዝ ወረድ ያለባቸው ጉዳዮች ባይሆን እንዳይሆኑ
ተንተርሳ የጠየቀችው እኔም አሁን እንደው ትንሹ ሽርክንም አስባ እንዳይሆን እዚህ ጋርስ እንዴት ነው?
አዎ እኮ ሽርክም ሁለት ከፍ እና ዝቅም ያለ፣ ለምሳሌ ሪያ ሽርክ ነው። ሪያ ሽርክ ነው። በእርግጥ ያው የገባበትን ስራ ሊያበላሽ ይችላል። ሙሉ ስራ አያበላሽም ብንልም ያኛው ሽርክ አልአክበር ከሆነ እኮ ሙሉ ስራውን ነው ሀድም የሚያደርገው፣ ሙኽሪጅ አኒል ሚላ የሆነው ሽርክ ከሆነ ማለት ነው። ግን ሽርክ ዱነ ሽርክ ከሆነ፣ ዝቅተኛው ከሆነ እሱ ደግሞ ያንን ስራ ብቻ ሊያበላሽ ይችላል። ወይ ደግሞ እንደው በእርግጥ ዑለሞች መካከል እሱም ቢሆን ተቅሲም የሚያደርጉበት አጋጣሚ ይኖራል። መጀመሪያ ለአላህ ብሎ ገብቶበት ከዛ በኋላ ሪያ ቢገባበት መሀል ላይ ቢገባበት አጅሩ ይጎላል እንጂ አዎ አይልም። ወይ ደግሞ ሲጀመርም ሲጠነሰስም ለሰው ብሎ ጀመረው፣ ግን እዛው መሀል ላይ ቀልቡ ወደ አላህ ተወጅ ሆነ፣ ኢኽላስ ገባው፣ ይሄኛውም ነቅስ ይኖራል እንጂ ምንም እንትን የለም። እንዲህ እንዲህ አይነት ነገሮች የሚባሉ ጉዳዮች አሉ በዚህም ላይ ቢሆን ማለት ነው። ስለዚህ በሽርከን አስገር ወይም ዝቅተኛው ሽርከን ዱነ ሽርክ ከሆነ ኩፍረን ዱነ ኩፍር እንደምንለው ሲባቡል ሙስሊም ኩፍሩ ነው፣ ሲባቡል ሙስሊም ፍሱቅ ቅታሉ ኩፍሩን እንደምን ኩፍሩን ዱነ ኩፍሩን ነውና ስለዚህ በዛ መሰረት እንትን አይልም ነው የምንለው። ያው ሙሉ ስራውን ከንቱ አድርግም ምናልባት ያንን የገባበት ስራ ግን ሊያበላሽበት ይችላል የሚል ነው።
ትልቁ ሽርክ ከሆነ ግን ሆን ብሎ ትልቁን ሽርክ ሆን ብሎ ካረገ ሰላቱ ተቀባይነት የለው ነው።
ሆን ብሎ አዎ ምንም
ሸክ የለውም፣ ኺላፍም የለበትም።
ምንም ኺላፍ የለውም።
አስለን ሙስሊም አይደለም ነው ሰውየው።
ለይሰ ሙስሊማን ለይሰ ሙስሊማን።
እንግዲህ እህታችን የጠየቀችው ጥያቄ በበቂ ሁኔታ ተመልሷል ብዬ ተስፋ አደርጋለሁ። ከሽርክ ጋር እንግዲህ ሽርኩ ሽርክ መሆኑ የተረጋገጠ መሆን አለበት። ሽርክ በሁለት ይከፈላል። ሽርኩል አክበር አለ፣ ወአስገር አለ። ትልቁ ሽርክ አለ፣ ትንሹ ሽርክ አለ። ትንሹ ሽርክ ዝርዝር ጉዳዮች አሉት። ግን ትልቁን ሽርክ ሰውየው የሰራበት ሁኔታም ይታያል። ሽርክ ብቻ መሆኑ ሳይሆን ለምሳሌ ትልቁን ሽርክ ተገዶ ከሆነ ያለው ሰላቱ አይበላሽም። ትልቁን ሽርክ በሚሰራበት ሰዓት ሳያውቅ ከሆነ ያለው ያን ማስተማር ነው የሚጠበቅበት፣ ሰላቱ አይበላሽም። ነገር ግን ሆን ብሎ እያወቀ ሳይገደድ ትልቁን ሽርክ የሰራ ሰው ሰላቱ ተቀባይነት የለውም፣ ቢሰግድ አጅር አያገኝም። አስለን ሰውየው ሙስሊም አይደለም የሚል መልስን የሰጡን። ትንሽ ሽርክ ደግሞ ከሆነ ራሱ ከሪያ ጋር ከምን ጋር የሚገናኙ ነገሮች ዝርዝር የሆኑ ጉዳዮች አሉ። እንግዲህ ሌላ ጊዜ እንመለስበታለን በስፋት። አስለን ስለ ሽርክም የመሳሰሉት በስፋት የምናይበት ፕሮግራም እንደሚኖረን ተስፋ አደርጋለሁ ከኡስታዝ ጋር። ሌላኛው ጥያቄ ኡስታዝ እንግዲህ የመጣ ጥያቄ ነው። የሰላት የተወሰው ጀሀነም እንደሚገባ እንደዚሁም ደግሞ ጀሀነም ከገባ በኋላ በጀሀነም እሳት ውዱ እያደረገ ጀሀነም ውስጥ ስገድ የሚል እንደዚህ አይነት ሀዲሶች አሉ ወይ? እንደዚህ አይነት ሀዲስ ሰምቼ ነበር። ሰላት የተወሰው ሰላት ነገ አኺራ ጀሀነም ሲገባ በጀሀነም እሳት ውዱ እያረክ ሰላት ስገድ ይባላል ጀሀነም ውስጥ የተወውን ሰላት የሚል ሀዲስ የመጣ ሀዲስ አለ ወይ የሚል ጥያቄ ተጠይቀን ነበር።
ፊልሐቂቃ ሰላትን የተወሰው ብዙ ዕቃብ እንዳለው ባለፈው ሳምንትም እንዳየነው ብዙ ዕቃብ አለው፣ ቅጣቶች አሉበት። ከዛ ውስጥ ዕቃብ አይነቶች ውስጥ ያው ቀብር ውስጥ የሚኖረው ቅጣት አለ። ነስአሉላህ ሰላማ። እንትን ዘቢባ ያለው ወይም ደግሞ ምንድነው ጸጉር ነገር ያለው ወይም የሆነ ቁንጭራ ነው የሚሉት ወይም ደግሞ የሆነ ጸጉር ራስ ላይ ጸጉር ያለው እባብ በምላሱ በዚህ በእንትኑን ገብቶ ይመጠምጠዋል የሚል አዛብ አልቀብር አለ። የጀሃነም ደግሞ ውስጥ ተገባም በኋላ ባዕደል ሒሳብ ደግሞ ጀሃነም ውስጥ ገብቶ የሚቀጣበት አቀጣጥ እንዳለ የተለያዩ ሰሒህ የሆኑ ሀዲሶች አሉ።
አላህ ይጠብቀን።
ነገር ግን ይሄኛው ዑለማዎች على ما أعتقد لا أصل له ነው፣ መሰረት የሌለው ሐዲስ ነው ወይም ደግሞ አባባል ነው። لا أصل له ነው፣ አስል የለውም ይላሉ።
አስል የለውም። ዙሮ ዙሮ ቅጣቱ አይቀርለትም። ቀብር ውስጥ ከባድ ቅጣቶች አሉት። እንደዚሁም ወይል የሚባል ነው ጀሀነም للمصلين እዛ ውስጥ ይገባል።
ويل للمصلين
እንደውም ሰላቱ የተዘናጋ ነው፣ ሙሉ ሙሉ የተወውም አይደለም። እዛ ጋር ሳሁን ሲል እዛ ቅጣት አለው ነው ዙሮ ዙሮ እንጂ ይሄኛው እንደዚህ አይነት ሐዲስ አልመጣም ነው፣ አስል የለውም፣ መሰረት የለውም። ኸይር ኡስታዝ፣ ሌላኛው እንግዲህ ሰላት እንዲገራልኝ ምን ማድረግ አለብኝ የሚል ጥያቄ መጥቷል። ሰላት አላህ እንዲያገራልኝ ምን ማድረግ አለብኝ?
ያ ሰላም፣ ወላሂ ቅድም እንዳልነው واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين። فعلا በሐዲስም አለ፣ አላህ ባገራላ ሰው እንጂ ያው እንደው ሰላት ከባድ ነው። በእርግጥ እንደምታየው እኮ ሶላቱ ብዙ ጊዜ የሚፈጅ አይደለም እኮ፣ እንደው 20 ደቂቃ፣ 25፣ 30፣ 40 ደቂቃ እንደው በ25 አውቃት ሶላቶች እንደው ጥሩ አድርጎ ለሰገደው ሰው ማለት ነው። እዛ በአምስት በአምስት ደቂቃ አድርጎ 25 ደቂቃ 20 ደቂቃ ሊጨርሰው ይችላል። እንደ እንትኑ ማለት ነው። ላኪን ግን ብዙ የሚፈታተንህ አለ። አንደኛ ሶላት ሙነዘም መሆን ይጠይቃል። ሶላቱ ራሱ እኮ እንደዛ ነው፣ ሙነዘም ነው፣ ስርዓታማ ነው። እዚህ ቦታ ይሰግዳለህ፣ ይሄ ነው ቁጥሩ፣ በዚህ ጀምረህ እዚህ ተነስተህ እዚህ አድርገህ እንዲህ አድርገህ ይሄን ብለህ እዚህ ቦታ ላይ እንዲህ ብለህ እዚህ ስትል እንደዚህ አድርገህ፣ ይህም ሙነዘም ስርዓት ያለው ነገር ነው። ይሄ ማለት ሸኽስ ሙነዘም መሆኑንም ይጠይቃል።
ሰውየው منظم في شؤونه እንደዛ
بالضبط የሙስሊም መለያ ባህሪ የሙስሊም መለያ ባህሪው የተሟላ ስብዕና ያለው ሰው ሙስሊም ባህሪ منظم في شؤونه ነው።
መለያ ባህሪ ነው።
በነገር ዓለም ሁሉ ስርዓት ያለው ሶላትም ይህን ነው የሚያስተምረው እና ያ ሰው የዛ መገለጫው ምልክቱም ነው። ስለዚህ እንደው ይሄ ወጣ ገባ የሚል ዝም ብሎ ስርዓት የሌለው ሰው ሰላቱም ላይ እንዲባጥ አይኖረውም። ይሄ የመጀመሪያው ስርዓት ያለው ሙነዘም የሆነ ሰው መሆን ነው። ከዛ ሩፈቃም ያስፈልጋል። ጓደኛ ምን አይነት በዙሪያ ያሉ በከባቢህ ያሉት ሰዎች ምን አይነት ሰዎች ናቸው? ሩፈቃ በጣም ወሳኝ ነው። በዚህ ላይ ገይረል ሙስሊም ሙስሊም ያልሆነ ጓደኛ ከሆነ ቢያንስ ቢያንስ እንደው ወደ ኸምር ቤት ወደ ሐራም ቦታ እንሂድ ባይልህ ግዴታዎችን እንዳትሰራ ያሳንፍሃል። አይ ይሄ ማለት በማህበራዊ ግንኙነት አይኖርህ አይደለም፣ በስራ ጉዳይ ግንኙነት አይኖርህ ማለት አይደለም። ግን ሁለ ጊዜ የተቆራኘ የሆነ የጓደኝነት ወይም ደግሞ የወዳጅነት እንትኑ በጣም በደንብ አድርጎ መታየት መፈተሽ ያለበት ክፍል ነው ይሄ። ሀታ ሙስሊም ሆኖ ሲያበቃ አኽላቅ ሰይአ ያላቸው ስነ ምግባረ ብልሹ የሆኑ ግለሰቦችን መራቅ የግድ ነው ማለት ነው። ከዛ በኋላ አላህን መለመን ነው። ያው መቼም ኢላ አለል ኻሽዒን ነው። ያው አላህ اللهم لا سهل إلا ما جعلته سهلا ነው። اللهم إن شئت تجعل الصعب سهلا ብሎ ነቢዩ صلى الله عليه وسلم ሰው አንተ ያገራኸው እንጂ የሚገራ የለም፣ አንተ ተፈለግ ተሻህ ከባዱን ነገር ሁሉ ገርና ቀላል ታደርገዋለህ እያሉ ነቢዩ صلى الله عليه وسلم ዱዓ ያደርጉ ነበረ። እና እንግዲህ ዱዓ ማድረግ ነው።
ነቢያቶችም ዱዓ ያደርጉ ነበር አይደል?
ነቢያቶችም ያደርጉ ነበር። እና ስለዚህ ዱዓ ማድረግ ነው፣ እስትግፋር ማብዛት ነው፣ ወደ መስጂድ ለመምጣት መሞከር፣ እንደው ቢያንስ መስጂድ ውስጥ መጥቶ የተወሰነ ጊዜ መቀመጥ ምናምን የሚለውን ይሄን እንግዲህ መለማመድ የግድ ይላል። ነስአሉላህ ሰላማ።
ሽኩራን ኡስታዝ። እንግዲህ አሁን ለተጠየቅነው ጥያቄ ሰላት እንዲገራልን ከኛ ምን ይጠበቃል ላሉት ኡስታዝ እንግዲህ ሲጨምቁት የመጀመሪያው ሰውየው የሙስሊም አንድ መለያ ባህሪው منظم في شؤونه ናቸው። ሙስሊም በነገራቶቻቸው ላይ በአጠቃላይ ስርዓት አላቸው፣ የጊዜ አጠቃቀም አላቸው። ስለዚህ በህይወት አኗኗራችን ሰላት ራሱ ስርዓት ታስተምረናለች እና ስርዓት ያለን መሆን እንዳለበት አስቀምጠዋል። ሁለተኛው ሰላት እንዲገራልን አላህ እንዲያገራልን ጥሩ የሆኑ ጓደኞችን ሙስሊም ጓደኞችን መያዝ እንዳለብን አስቀምጠዋል። እንግዲህ ጓደኛ ስንይዝ ካፊር ጓደኞችን ከያዝን እንደው ወደ መጥፎ ቦታ እንኳን ባይወስዱን ወደ መስጊድ አይወስዱንም። እንግዲህ ካፊር ሆኖ መልካም ባህሪ ያላቸው ወይንም ከመጠጥ ከምን ከሱስ ከመጥፎ ቦታ ያገለሉ ሊኖሩ ይችላሉ። ነገር ግን ወደ ሰላት አይወስዱንም፣ ወደ መስጊድ አያመጡንም። በማህበራዊ ግንኙነት በመልካም መኗኗር የተጠበቀ ሆኖ ሳለ ግን real ጓደኛ መያዝ ያለብን ትክክለኛ የውስጥ ጓደኛ መያዝ ያለብን ሙስሊም ነው። ሀታ ሙስሊም ጓደኛ ስንይዝም እንግዲህ ወንጀለኛ የሆነ ፋሲቅ የሆነ ሙስሊም ጓደኛ መያዝ የለብንም። ሙእሚን የሆነ አማኝ የሆነ የመስጊድ ቤቱ የሆነ ጓደኛ መያዝ እንዳለብን አስቀምጠዋል። ሶስተኛ አላህ ሰላት እንዲያገራልን ከኛ ከሚጠበቁ ነገሮች ዱዓ ማድረግ አለብን። አላህን መለመን አለብን። አላህ ያላገራውን ነገር ሊገራ ስለማይችል አላህ እንዲያገራልን አላህን መለመን አለብን። ሶስተኛ እስቲግፋር ማብዛት አለብን። ከምላሳችን እስቲግፋር መጥፋት የለበትም ብለዋል። እነዚህን ነገሮች መጠቀም አለብን። በተለይ ብዙ ሰው ሰላት የሚያመልጠው የሱቢህ ሰላት ይመስለኛል እና ያ በጊዜ አለመተኛት ከቅድሙ ከሙነዘሙ ጋር የሚሄድ ይመስለኛል። በጊዜ መተኛት፣ alarm መሙላት፣ ጥንቃቄ ማድረግ። እንግዲህ የወንጀሉን ክብደት አይታችኋል። ከፍረው አልከፈረው ነው በዑለማዎች መካከል ያለው ክርክርና ይሄ በቀላል የሚታይ አይደለም። ያን ጥንቃቄ ማድረግ ይጠበቅብናል። እንግዲህ ሌላኛ ጥያቄ ኡስታዝ፣ ምናልባት የመጨረሻ ከሆነ አላውቅም፣ አንዲት እህት ዱዓ ብታደርጉልኝ ሰላት አላህ እንዲያገራልኝ ብላለችና እንደው ምናልባት ዱዓ ቢደረግላት ለሷ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها يا رب العالمين. اللهم يا مقلب القلوب ثبت قلوبنا على دينك ويا مصرف القلوب صرف قلوبنا على طاعتك. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم يا حي يا قيوم يا ذا الجلال والإكرام برحمتك نستغيث أن تفرج كل ما أهمنا من أمر ديننا ودنيانا أخرانا يا رب العالمين. اللهم وفقها لما تحبه وترضاه. اللهم أرنا الباطل باطلا وارزقنا اجتنابه وأرنا الحق حقا وارزقنا اتباعه برحمتك أرحم الراحمين. وآخر دعوانا الحمد لله رب العالمين. اللهم صل
وسلم على سيدنا محمد። እንግዲህ ተመልካቾቻችን ለዛሬ ያለን ጥያቄ ከእናንተ የደረሱን ጥያቄዎችን ኡስታዝን ጠይቀናል። ካለን ሰዓት አንጻርም እዚህ ጋር እናቆማለን። እንግዲህ ከአሁን በኋላ የሚቀጥለው ሳምንታትም የምንመለከታቸው ከሰላት ጋር የሚገናኙ ነገሮች ናቸው። ሰላት ላይ ያላችሁ ጥያቄዎች ብዙ ጥያቄ ሊኖራችሁ እንደሚችል እገምታለሁ። ለዚህ ከሰላት ጋር የሰላት ግዴታዎች፣ የሰላት ቅድመ መስፈርቶች፣ ሰላትን የሚያበላሹ ነገሮች እንደዚሁም በግልም ያጋጠማችሁ ነገር ካለ ማንኛውንም ጥያቄ 9282 ላይ YS ብላችሁ ለእኛ መላክ ትችላላችሁ። ጥያቄው ይደርሰናል። ሲደርሰን እኛም ኡስታዛችንን እየጠየቅን መልሱን ወደ እናንተ የምናቀርብ ይሆናል። ስለዚህ ጥያቄ ካላችሁ specially ከሰላት ጋር የሚገናኝ፣ በተለይ ከሰላት ጋር የሚገናኝ በዚህ ሳምንታቶች ውስጥ እሱን ስለምናይ እሱን ብታቀርቡልን ፍላጎታችን ነው። ሌሎችም ጉዳዮች ግን የግድ ከሰላት ጋር ብቻ ሳይሆን ከጾምም፣ ከዘካም፣ ከሀጅ ሙዓመላት ላይ፣ ከኒካህ ጋር የሚገናኝ ጥያቄ መሀል መሀል ላይ እየቀላቀልን የምንወያይበት ይሆናል። ወደፊት ግን እያንዳንዱ በራሳቸው ጾም ላይ ስለ ጾም፣ ዘካ ላይ ስለ ዘካ፣ ኒካህ ላይ ስለ ኒካህ እንመለከታለን። ግን አንገብጋቢ ነው አስቸኳይ ነው ካላችሁ ግን ማንኛውንም ጥያቄ እያየን ኡስታዝን እየጠየቅን ወደ እናንተ የምናቀርብ ይሆናል። ስላዳመጣችሁን፣ ስለተከታተላችሁ፣ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ስለ ፕሮግራማችን ያላችሁን ከጥያቄም ያለፈ ስለ ፕሮግራማችን ያላችሁን አስተያየትም መላክ ትችላላችሁ። መጨመር፣ መቀነስ፣ ማስተካከል ያለብን ነገር ቤታችሁ ነው። 9282 ላይ YS ብላችሁ መላክ ትችላላችሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።